ደምና እንስሳቷን በደበኩኝ ይሄ ነው።
እዚህ ቤት እንስሳ ይመጣል።
ባጎረስኩ።
እዚህ ቤት እንስሳ ይመጣል። አምጣው፣ ለእኔ ስጠኝ ይሄንን።
ከየት አወጣኸው ደግሞ?
ምንድን ነው ያለው እዚህ?
ከየት አወጣኸው ነው?
ኪያ የእሷ ልጅ ናት።
የማ?
የፈለቁ ማለት ነው።
ማረጋገጫ አለኝ ነው እያልክ ያለኸው?
እንዳመጣልህ ትፈቅድልኛለህ? እሺ፣ እዚህ ጠብቀኝ።
ምንድን ነው ይሄ?
ሙሉ የእሷ የቤተሰብ የእናትና የልጅ መሆናቸውን ማሳያ ነው። ገልጠህ ማየት ትችላለህ።
ማለት 80 የላትም ማለት ነው እንዴ? ከቀበሌ የሚሰጥ ያላገባች ማስረጃ ነው የሚለውና ያላገባ ማስረጃ ግለሰቡ በኢትዮጵያ ያላቸውን የጋብቻ ሁኔታ የሚገልጽ ነው። ማለት የአባት ስም የሚለው እንግዲህ ኪያ ቡልቱሜ ዋናውን ፋይል ያገኘ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጥምቀት ክርስትና ምስክር ወረቀት። ኪያ ሽመልስ ወይስ ኪያ ቡልቱሜ?
ምን?
ማን ነው ቡልቱሜ?
ምንድን ነው?
አምጣው፣ ለእኔ ስጠኝ ይሄንን።
ከየት አወጣኸው ደግሞ?
ምንድን ነው ያለው እዚህ ውስጥ?
ከየት አወጣኸው ነው?
እዚህ ውስጥ ያለው ሰነድ
ይሄ የግል ማህደር ነው የኔ ወንድም፣ የግል ማህደር ነው። የግል ማህደሬ ነው።
ለምንድን ነው የሰው ዕቃ የምትበረብረው?
ምን ነው አንቺ ምን አስጨነቀሽ? የአቶ ሽመልስ ልጅ ነሽ።
ምን ሆነ ነው?
ይህንን ነገር አትወጂም። ያዝልኝ፣ እንካ ያዝልኝ። ኦርቶዶክስ ተዋሕዶ ቤተክርስቲያን
አክስቴ ምንድን
የልደት ሰርተፍኬት።
የማንን?
የኪያ ቡልቱሜ።
አንተ ባለጌ!
አንደኛው ደግሞ የጋብቻ
አንተ ባለጌ ትክደኛለህ።
ዛሬ አንድ ነገር አያረጉትም። አንድ ነገር አያረጉትም። ምንም ማስወጣት የለው።
ከዚህ በኋላ ምንም ይፈጠር ምንም አላበላሽኝም።
አንተ አብልቼ እንደ ውሻ
የእናንተን ደም ውሻ አህያ መደበቅ ደምና እንስሳቷን በደበኩኝ ይሄ ነው።
እዚህ ቤት እንስሳ ይመጣል።
ባጎረስኩ።
ማንም ያውቃል።
እዚህ ቤት እንስሳ ይመጣል።
ከምንም የደበኩት የደበኳት እሷንም ብዙ ችግር ደርሶብኝ ነበር። ሰዎች ራሱ አግልለው ነበር፣ ብዙ አግልለው እንዲህ እንዲህ አይነት ነገር።
ኪያ።
ምን ትሰራለህ? አክስቴ ለምን አስገባሹ?
ምን ትሰሪያለሽ እዚህ?
ለምን እንዲገባ ፈቀድሽለት አክስቴ?
ችግር የለውም ያናግር እንግዲህ።
ይሄ እኮ ነው ህይወቴን የበጠበጠኝ አክስቴ። ስንት ነገር ነግሬሽ።
እስኪ ድምፅህን ቀነስ አድርገህ አውራ እባክህን፣ እባክህን፣ እባክህን ልጄ።
አክስቴ ውጭልኝ።
ምን ለምንድን ነው የሚወጣው? እንግዲህ ፈልጎ የመጣውን እንግዲህ ምን ይታወቃል?
ምን ልትሰራ ነው የመጣከው?
አክስቴ ነው ያልሽው?
አዎ አክስቷ ነኝ። ምን
ምን ልትሰራ ነው የመጣከው?
ቆይ በሩን አልዘጋውም።
ምን ልትሰራ ነው የመጣከው?
ቀስ በሉ በሩን።
መልስልኝ። ምን ልትሰራ
ወዴት ነው የሚሄዱት?
በሩን በር ስላልዘጋው
መልስልኝ። ምን ልትሰራ ነው የመጣው?
ኪያ ለምንድን ነው እዚህ የመጣሽው?
ምን ልትሰራ መጣ? ህይወቴን እኮ በጥብጠኸዋል።
ትናንት እዚህ
ምን አገባኝ ስለ አንተ። አንተ ህይወቴ ውስጥ ከገባ በኋላ ነው እሺ የተበጠበጥኩት።
ማለት?
ምን ትሰራለህ እዚህ? አክስቴ ቤት ምን ትሰራለህ?
አልገባኝም። ምንድን ነው እየተፈጠረ ያለው?
ምን አገባክ?
ኪያ?
ምን ትሰራለህ እዚህ? ምን ልትሰራ መጣህ?
ክደሽናል እኮ፣ እንደዚህ እኮ አይደለም የተነጋገርነው።
ልቀቀኝ፣ ገደል መግባት ትችላለህ።
አልለቅሽም፣ አልለቅሽም።
ልቀቀኝ ቤት
እንዴ ክደሽናል። እንደዚህ እኮ አልነበረም የተነጋገርነው።
አያገባኝም።
ኪያ አልገባኝም።
ስለ አንተ ንግግር። ህይወቴን ነው የበጠበጥከው።
ምንድን ነው በገንዘብ ደልለውሽ ነው? አንቺ እኮ ሕክምና የሚያስፈልግሽ ልጅ ነሽ። ጸበል መሄድ እኮ ያለብሽ ልጅ ነሽ። እኔ እንዴት ነው የአንቺን ህይወት ልበጠብጥ የምችለው?
እባክህ ልቀቀኝ። ልቀቀኝ፣ እያሳመምከኝ ነው።
እንዴት ነው? እሺ እለቅሻለሁ። እባክሽን ኪያ፣ ምንድን ነው እየተፈጠረ ያለው?
ውጣልኝ።
አልገባኝም።
ውጣልኝ፣ በቃ ውጣልኝ።
እሺ
ሰው ማየት አልፈልግም። ዞር በልልኝ፣ ጥፋልኝ ካጠገቤ።
ማለት ሰው
በቃ እኔ ሰው የተባለ ነገር፣ ወንድ የተባለ ነገር ነው ያስጠላኝ። ውጣልኝ።
ወንድ የተባለ ነገር?
አዎ ሁላችሁም ነው ያስጠላችሁኝ። በቃ ውጣልኝ፣ አልፈልግክም። ትሰማኛለህ? እኔ ከእናንተ ለሊት ለሊት የማገኘው ደስታ ይበልጥብኛል። እሺ በቃ ዞር በልልኝ።
የምን ደስታ?
የሌሊቱ አህያ ይሻለኛል። ውጡልኝ ከዚህ።
የሌሊቱ አህያ?
አዎ በቃ ውጣልኝ፣ አልፈልግም።
ዛሬ የትም አልወጣም።
ውጣልኝ፣ አልፈልግም።
እዚህ ጉዳይ ላይ በጉልበት ይኸውልሽ እየተማታሽ ነው።
አንተ ያምካል። ውጣልኝ።
ረፊ ስነ ስርዓት።
ይኸውልህ በጸባይ እየነገርኩህ ነው። እንደውም
ይኸውልሽ እኔ ምንም እዚህ kitchen ምንም ነገር አይሆንም፣ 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 አይሆንም።
ውጣልኝ፣ ልቀቀኝ። እወጋሃለሁ፣ ልቀቀኝ።
አስቀምጩ። ይሄንን ማስቀመጥ አለብሽ። ይኸውልሽ ኪያ፣ ይኸውልሽ
ምንድን ነው እሱ? ምንድን ነው? ምንድን ነው ኪያ? ተይ ቆይ፣ ተይ፣ ተይ፣ ሰዓታችን አይደለም።
አትናከሽ። ትሰሚኛለሽ?
ተይ ቆይ አሁን ተይ፣ አዎ ተይ ተይ።
ሰዓታችን አይደለም። ይኸውልሽ ምንም የምታመጪው ነገር የለም። አልፈራሽም። እሺ አልፈራሽም።
ሰዓታችን አይደለም። ተው፣ ሰዓታችን አይደለም። ተው፣ ሰዓታችን አይደለም። ተው።
ና ካሜራውን ስጥ፣ አስቀምጡ፣ አንዴ ካሜራውን አስቀምጡ። ና ያዛቸው፣ ያዛቸው። ኪያ የፈለቁ ልጅ ናት የሚለውን ቅዠት የሆነ ውሸት ተውና፣ ፈለቁ አንተን የበደሉ ነገር አለ?
ዋሻለሁ። ኪያ ልጇ ናት
ማለት?
እና ምን አድርጋ እንደዚህ አይነት ተመሳሳይ ነገር ሊኖራቸው ይችላል? አንተ ስታስበው ነገሩ ከዝም ብሎ የተጠነሰሰ ይመስልሃል? ደማቸው አንድ ስለሆነ ነው እንጂ እንዲህ ስታያቸው ምንም የተለያዩ የዘር ግንድ ነው ይመስሉ።
እናትና ልጅ ናቸው።
ላምን አልችልም። አንደኛ ነገር እኔ ተጠራጣሪም ነኝ። ያው ሁለተኛ ነገር እንደዚህ አይነት ነገር ላምን አልችልም። ማለት ሌላ ነገር ቢሆን እሺ፣ ትንሽ ጥርጣሬ እኔ እንጃ።
ምን የተለየ ነገር ላደርግ እችላለሁ? ይበልጥ ተጎጂ ነኝ፣ ብዙ ነገሮች ይጎሉኛል፣ በጣም ተጨቁኛለሁ፣ ብዙ ነገር ተጠቅማብኛለች ከሚለው ወሬ ወጥቼ እንዴት ነው አንተን በዚህ መልኩ ልዋሽ የምችለው? ለምንስ አስፈለገኝ ይሄን ማድረግ? ምክንያቱም በጣም ብዙ ነገሮች ናቸው እኔ የተጎዳሁት። አሁን እንደምታየው እዚህ ጋር መልበሴን፣ መኪና መያዜን፣ የእሷ መኪናዎች መቀየሬን ምናምን አትመልከት እና ልጄ ማለቷን ምናምን ብቻ እየተመለከትክ ነገሮችን እሟሽላት ምሸፋፍንላት እያልክ አትረዳው። ብቻ ካመንከኝ የምታምነኝ ከሆነ እናት እና ልጆች ናቸው። ግን ደግሞ ይሄንን ማንም ሰው አያውቀውም እያልኩ ነው።
ማረጋገጫ የሌለው ነገር ነው እየነገርከኝ ያለው። አንዳንዴ እኮ የሆነ ሰው እኮ ማረጋገጫ ይዞ ነው ገብቷል።
ለምን የምን አለኝ ማረጋገጫ። ያን ያክል ለአንተ አሳሳቢ ነው ብዬ ስለማላስብ ነው እንጂ ምናልባት እነሱ ውስጥ ስለሆኑ ማምጣት እችላለሁ።
ማረጋገጫ አለኝ ነው እያልክ ያለኸው?
እንዳመጣልህ ትፈቅድልኛለህ? እሺ፣ እዚሁ ጠብቀኝ።
ቤተሰቦች እያለ ያለው ኪያ እንግዲህ የወይዘሮ ፈለቁ ልጅ ናት። እንግዲህ የኪያ ትክክለኛ እናት ወይዘሮ አበሩ ይባላሉ። አባትየው ደግሞ አቶ ሽመልስ ይባላል። አልገባኝም። ምን አይነት ማረጋገጫ ይዞ እንደሚመጣ አላውቅም። ምንድን ነው ይሄ?
ሙሉ የእሷ የቤተሰብ የእናትና የልጅ መሆናቸውን ማሳያ ነው። ገልጠህ ማየት ትችላለህ። ከልጅነቷ ጀምሮ ያለው ፋይል አለ። እሱ የልደት ሰርቲፊኬት ነው። እሷ ካጠገቧ ስትርቅ ጉዳት ታደርሳለች በሚል ፍራቻ እንጂ ብዙ ነገር ለማድረግ ታስባለች ለእሷ።
ቤተሰቦች ማለት 80 የላትም ማለት ነው እንዴ? ከቀበሌ የሚሰጥ ያላገባች ማስረጃ ነው የሚለውና ያላገባ ማስረጃ ግለሰቡ በኢትዮጵያ ያላቸውን የጋብቻ ሁኔታ የሚገልጽ ነው። ማለት የአባት ስም የሚለው እንግዲህ ኪያ ቡልቱሜ፣ ፎቷ የራሷ ፎቶ።
ይህን ማሳየ እኔንም ከዚህ ችግር ካወጣኝ ብዬ እንጂ እንደዚህ ነገሩን ውስብስብ ለማድረግ አይደለም።
ቆይ አንዴ አንዴ ምን ውስጥ ነው የገባ ነው? ምንድን ናቸው እነዚህ? ዋናውን ፋይል ያገኘ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጥምቀት ክርስትና ምስክር ወረቀት። እንግዲህ ሂዱና አሕዛብን ሁሉ አስተምሩ አጥምቋቸው በአብ በወልድ በመንፈስ ቅዱስ ስም የቤተሰብ ስም ይላል። የተጠመቀችበት ክርስትና ስም፣ የአባት ስም።
ማመሳሰል ትችላለህ ከእሷ ጋር ወረቀቶቿ ማሳየት።
እባክህ የሰው ፋይል ነው። መልሰው። ውድ ተመልካቾች፣ ለማመን የሚከብድ ትልቅ እውነት ነው ያየነው። እኔ እንጃ ከአሁን በኋላ ማንን ማመን እንዳለብኝ አላቅም። ኪያ እንግዲህ የአቶ ሽመልስ ልጅ እንዳልሆነች ነው የሚያሳየው፣ ወይም ደግሞ እናቷ ወይዘሮ አበሩ እንዳልሆኑ። እንግዲህ የቤተክርስቲያንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የልደት ሰርተፍኬት፣ የልደት የምስክር ወረቀት አይተናል። በቀበሌ የሚሰጠው እንግዲህ ሁለት አግብታለች ነው የተባለችው። Even አሁን የቅርብ ጊዜ ነው እንግዲህ አሁን በዚህ ዓመት የወጣ ያላገባች ሰርተፍኬት ነው። የታደሰ ሰርተፍኬት ነው፣ አይቼዋለሁ። እንግዲህ በየ6 ወሩ ይታደሳል አውቃለሁ። እንግዲህ ኪያ ቡልቱሜ ትባላለች። ስለዚህ የምስክር ወረቀቱ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ የሚለው ላይ የእናቷ ስም ወይዘሮ ፈለቁ ይላል።
ታውቃለህ፣ ነገሩን ሁሉ እንደምታስበው አይደለም። ነገሩ እንዲህ ማለት ከውጪ ስታየው ነገሩ በቃ ምንም ያልሆነ የሚመስል ሁሉ ነገር የተደባበሰ ነው።
ታዲያ አልገባኝም። እነ ወይዘሮ አበሩ ዋሽተውን ነው ወይስ አያውቁም? ምንድን ነው እየተፈጠረ ያለው ነገር ምንድን ነው?
ያው ራሷ ያሰራችው ሴራ ነው። ይሄ ማለት እሷ ልጅ እንደወለደች እንዳይታወቅና የራሷ መሆኗ እንዳይታወቅ ለነሱ
ተከፍሏቸው ነው።
ከዛ የተሆነ ምን ይሆናል? እናቷ መሆኗን አወቅ ማለት ሌላ ነገር አለ ማለት
አይደለም እኮ። እሺ ኪያዬን ያደገችው
የጠራቸው ጋር አቶ ሽመልስ እና ወይዘሮ አበሩ ጋር። ምክንያቱም ነገሩ የሚተው መስሏት ይሁን ስለ እናትነት አስባ ይሁን ብዙ ጊዜዋን ያሳለፈችው እነሱ ጋር ነበር።
አዎ፣ ከአዲስ አበባ ውጭ ወደሚኖሩበት ቤት ቦታም ሄጄ ነበር። ያደጉበትን ሰፈር፣ ኪያን ያሳደጉበት፣ ኪያም የተወለደችበት ሰፈርም ሳይቀር ሁሉንም አይቻለሁ እኮ። ግራ ገባኝ እኮ፣ ለዛ እኮ ነው።
ይሄ ሁሉ ነገሮች ከተፈጠሩ በሚባል በቃ እንደ backup የተያዘ ነገር ነው። ገብቶሃል? ምንም ነገር ቢፈጠር ነገሮች ወደ እሷ እንዳይጣመሙባት ብላ ያደረገችው ሴራ ነው። ይሄ ነገር የሚገባ ይመስለኛል። እኔም የምናገረው ምንም አይነት ውሸት እንደሌለው ማወቅ ከፈለግ እኔ የደረሰብኝ ህመም በቂ ነው።
ያው በእርግጥ ዲኤንኤ የሚባል ነገር አለ፣ ግን ቢሆንም አሁን
ልትክድህ አትችልም። እሷ ስላንተ ምንም የዋሸችህ ነገር የለም። ግን ማንም ሰው እንዲያውቀው የማትፈልገው ነገር ልጇ መሆኗን ማንም ሰው እንዲያውቀው አትፈልግም። አሁንም ቢሆን ቀጣይም ቢሆን ብትጠይቃት ስለዚህ ነገር ጭራሽ ልትነግርህ ፍጹም ፈቃደኛ አትሆንም። Because ያልተፈታ ብዙ ነገር አላቸው። ነግራ ይሁን አትንገርህ አላውቅም። እንዴት በዚህ ልክ ስለ ሰው ልጅ ከእንስሳት ጋር ስለሚያደርገው ነገር እንዴት በዚህ ልክ አምነህ አብረህ መኖር
ቆይ ቆይ፣ ስለ እሱ ነገር ንገረኝ በደንብ፣ ከእንስሳት ጋር ለሊት ለሊት ስለሚደረገው ነገር።
ያን ነገር አልሰማኸውም?
ሰምቼዋለሁ።
በቃ
ያልተዋጠልኝ ብዙ ነገሮች አሉ።
እኔም ይሄን ነገር አምኜ ስቀበል የያዘኝ ገንዘብና ምን እንዳደረገችኝ በማላውቀው ሁኔታ ከእሷ ልሸሽ አልቻልኩም። ምክንያቱም ይሄ ማመን የሚከብድ ነገር ነው። እንኳን ትንሿ ልጇ ኪያ ቀርቶ እሷ ሌሊት ሲቀየሩ ስታይ፣ ፊታቸውን ስታይ፣ ደም መጨማለቃቸውን፣ ከእንስሳቶች ጋር ያላቸውን ነገሮች፣ በተለይ በተደጋጋሚ ስለ አህያ ሲያወሩልህ በጣም እዚህ ውስጥ እንዴት እንደገባ
ይሄ መንፈስ አንተ ላይ አላደረም?
አላደረምማ። ቢሆን እስከ ዛሬ ጠፍቼ በሮጥኩ ነበር። ግን ምን እንዳስቀረኝ አላቅም። ምን እንዳደረገችብኝም አላቅም። ግን ይኸው እንደምታየኝ ከእሷ መሸሽ አልቻልኩም። በመኪናዋ፣ በገንዘቧ፣ በተለያዩ ነገሮች ገዝታኝ ቁጭ አድርጋኛለች። ከልጅነቷ በላይ መገዛቴ ነው እኔ የማስታውሰው።
የምትረዳኝ ነገር ካለ በጣም ከባድ እና አሳሳቢ።
እሺ። የኪያ አባት አቶ ቡልቱሜ በህይወት አሉ የሉ?
ያው በህይወት ይኑር አይኑር አላውቅም። ብቻ ግን እኔ እንደማውቀውና እንደገባኝ እሷ የምታውቅ አይመስለኝም። ምክንያቱም በጣም ማለት ስለሱም ሲወራ ደስ አይላትም። ሲቀጥል ደግሞ የምታውቅም አይመስለኝም። እሷ እንኳን እኔ እሷ የምታውቅ አይመስለኝም። ይሄ ነው ስለሱ ያለው ነገር። ከዛ በተረፈ ፈጣሪ ስለሚወደው ነው። እንኳንም ተለያየ።
አቶ ቡልቱሜ የት እንዳሉ አይታወቅም?
አዎ አይታወቅም።
ይሄ መንፈስ ከምን የመጣ ይመስላል?
እኔ እንጃ። እኔ አንዳንዴ ገንዘብ አብዝቶ መውደድም ይመስለኛል።
አንድ ጥያቄ ልጠይቅህ። እኔ በጣም እየተረባበሽኩ ነው። ጠንቋይ ለራሱ ማያውቅም ይባላል። ጠንቋይ ምንም power ምንም ነገር እንደሌለው ታምናለህ አይደል? እሺ፣ ቡዳ መንፈስ ስለሚባለው ነገር እሱ ነገር የምርም አለ አይደለም?
እሱንም አየኸው አይደል እንዴ? ሰው የነበረው ሰው በድንገት ተቀይሮ እየጮኸ እያየ
እውነት እኮ ነው። አንዳንድ ሰው ሴጣን ይዞት አጋንንት ይዞት እና የለ። ስለዚህ አለ አይደል መንፈስ የሚባለው ነገር?
ይሄ 100% እኔ በማውቀው አለ። ያው ምንም ነገር ማገዝ ባይችልም መቆጣጠር ባይችልም ግን ደግሞ ስልጣን አለው ብዬ ነው የማምነው። ያው ምንም የተለየ ነገር የለም። ግን ደግሞ ከነገረች ይሁን ይሁን አላውቅም። ግን ያው ሁሌም የሚያስገርመኝ ነገር ሌሊት ላይ ተነስቼ ምናምን ሳያቸው አፋቸው፣ የለበሱት ልብስ፣ እጃቸው በደም መጨማለቁን ሳይ በጣም እፈራለሁ። በእርግጥ እኔ ላይ ምንም ተፈጥሮ አያውቅም። ግን ደግሞ አንዳንድ ቀናቶችን ያን ነገር አድርገው መምጣታቸውን ሳስብ ለራሴ ህይወት ራሱ እፈራለሁ። በዛ ላይ ደግሞ የሰው ልጅ ደም ይመስለኛል። ይህን ችሎ መኖር ማለት ህግ ያወቀው ቀን ሁላችንም እንዴት እንደምንሆን አላውቅም።
አንተ ያስፈራራክ አካል አለ? ወይዘሮ ፈለቁ አስፈራርተዋል ወይም ደግሞ ምንድን ነው ካለ ንገረን፣ ልናግዝ ዝግጁ ነን።
ማስፈራራት እኮ አይደለም፣ ራሴን ለማኖር ራሴን ለመቀየር ስል የደበቅኩት እውነት እንጂ።
ቆይ የምር ወይዘሮ ፈለቁ አንተን አሳድገዋል?
አዎ አሳድገውኛል።
የምርን ነው? እስኪ ማልልኝ፣ እውነት በል እስኪ፣ በእምነትም ማልልኝ።
ለምን እስካሁን እየነገርኩህ አይደል?
እሺ አመንኩ። እስኪ እባክህን።
እውነት እግዚአብሔርን አሳድጋኛለች።
ስለዚህ ራስን ሳታውቅ ነው እዚህ ቤት የመጣው።
በምን እንደሆነ አላውቅም።
እሱ ነው የያዘህ አንተ።
ከዚህም በላይ የተደረግኩ ይመስለኛል።
ምንድን ነው?
አንዳንዴ ቁጭ ብዬ ስለ ራሴ ሳስብ ለምንድን ነው ማትሮጠው? ለምንድን ነው ከእሷ ማትርቀው ብዬ አስባለሁ። ግን እግሬና እጄ መራመድ አይችሉም።
በጣም ጥሩ ገባኝ። የሆነ የሚሰጥ ነገር አለ ማለት ነው አንተ ሳታውቀው። መድኃኒትም ሊሆን ይችላል፣ የሆነ ነገርም ሊኖር ይችላል፣ በምትበላው ምግብም ሊሆን ይችላል፣ የሆነ ነገር።
እሷ እንዲህ ታደርጋለች ብዬ አላስብም። ግን ደግሞ አታረግምም ብዬ የማስብ ሰው አይደለሁም። ምክንያቱም ከዚህ የባሱ ብዙ ነገሮች ያደረገ ሰው ማለት ብዙ ሰዎች መጥተው እኔ ምንም ማድረግ ስልጣን አለኝ ብላ ሁሌም በእጇ መዳፏ ላይ ስታሽከረክራቸው ሳይ እኔን ቤቷ ማቆየት በጣም ተራ ነገር ነው ብዬ አስባለሁ። እንዳልኩ ብዙ ጊዜ ለመጥፋት አስቤ አውቃለሁ፣ ግን አንድም ቀን ተሳክቶልኝ አያውቅም። ምን እንደተቆጣጠረኝም ማወቅ አልቻልኩም። ብቻ የቻልከውን ብታደርግልኝ ደስ ይሄ ህይወት ይበቃል። እና ያው አሁን ከሚያሳዩት ከጊዜያዊ አንዳንድ ነገሮች ውጪ ነገሮች ይመለሳሉ። እንደውም አሁን check አድርጊያቸው መጣ አሪፍ check አድርጊያቸው ልምጣ።
አይ ቶ check አታርጋቸው።
አይ ችግር የለውም። ይሄ ቀን ቀን የሚፈጠር አንዳንዴ በንዴት የሚፈጠር ጊዜያዊ ነገር ስለሆነ ችግር የለውም።
እኔ ባላገኝ
እኔ ቅድሚያ ስለሚሄድ አይቻቸው ልምጣ።
ውድ ተመልካቾቻችን ድራማ የሚመስል ለማመን የሚከብድ ነው። እኔ እዚህ ቤት ለአንድ ደቂቃ የሚያክል ባልቀመጥ ደስ ይለኛል።
Check አድርጊያቸዋለሁ። መሄድ ይችላል። አሁን ተረጋግተዋል።
እና ይዛቸው ብመጣ ይሻላል።
ይዣቸው ልምጣ? ከፈለክ እዛም ማረጋገጥ ትችላለህ። የምትፈራም ከሆነ አብሬህ መሆን ይችላል።
እዚህ ሳሎን ይሻለኛል።
እነሱን ላስገባልህና የቀረውን ነገር ከእነሱ ብትሰማ አሪፍ።
አንተም መኖር
ችግር የለውም።
No ሌላ ነገር አይደለም። እኔ እኮ ምን ነክሳኝ ከዚህም የባሰ ስንት ጉድ ጋር ሄደናል። እኛ ማለት እኛ እሱን ተወውና እኔ በጣም ነው ያዘንኩት በእውነት። ምናልባት መስማት የሌለብኝንም እውነት የሰማሁት አላቅም፣ ግራ ገብቶኛል። አንድን ሰው በዚህን ያክል ለመርዳት ስለፈለግን ነው። እኔ ስሜቴ በጣም ነው የተጎዳው። በኪያ በጣም ነው ያዘንኩት።
ስለዚህ ይዣቸው ልምጣና አብሬህ መሆን ይችላል። እነሱም በሌላ በኩል አስቀምጠህ ማውራት ትችላለህ። ይሻላል አይደል?
በጣም ነው ማዝነው። ያው ልረዳት በሞከርኩ ልረዳቸው በሞከርኩ ይሄ ለእኔ አይገባኝም። ሙሉ ቤተሰቡን የዋሸኝ እንግዲህ እንደምታውቁት ግልፍተኛ የነበረው ኃይሌ ነው። እንግዲህ እሱ ነው እውነቱን የነገረኝ። ማለት ያው ዲኤንኤ ይኖራል ማድረጋችን አይቀርም። ግን ሁለት ነገር አይቻለሁ እኮ ቤተሰቦች እንዴ የቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምስክር ወረቀት አይቻለሁ። የቀበሌም የጋብቻ የምስክር ወረቀት አይቻለሁ። ብዙ ነገር አይቻለሁ። የባንክ አካውንት ሳይቀር አይቻለሁ። በጣም ከባድ ነው። እኔ እዚህ ጋር ነው፣ ወደዚህ ነው። ማውራት ትችላላችሁ።
አዎ፣ እንዴት አናውራ? እናውራለን። ምንድን ነው?
ኪያ በጣም ነው ማዝነው።
በምን ነው የምታዝነው?
የአባትሽ ስም ማን ነበር?
ሽመልስ።
ኪያ ሽመልስ። ኪያ ሽመልስ ወይስ ኪያ ቡልቱሜ?
ምን?
ማን ነው ቡልቱሜ?
ምንድን ነው?
ሽመልስ። ሽመልስ ነው የአባቴ ስም። ምን ነው?
ምንድን ነው ያልተጻፈ የምታነበው አንተ?
ምን ነው ቡልቱሜ ስላችሁ ደነገጣችሁ?
አይ ስለተሳሳትክ ደንግጠን ነው እንጂ ምንም።
ምን ሆነ ነው? ምንድን ነው አንተ?
ስለ ቡልቱሜ ስለ አቶ ቡልቱሜ ሲወራ አቶ ቡልቱሜ ማን ናቸው?
ልጄ ምንድን ነው እ? ምን ሆነህ ነው?
ምንም አልሆንኩም።
እና ምን ሆነ ነው? አስገድደው ነው?
ኃይሌ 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 እባክህን አንዴ ቆይ።
አስገድደው ነው?
ወይዘሮ ፈለቁ አንዴ ኃይሌ ቀና ብላ አውራኝ።
ምንድን ነው?
ኃይሌ ኃይሌ በቃ ላውራው ነው ሁሉንም ነገር። ኃይሌ ቅድም እንደተባባልነው እኛ ችግር የለውም ለአንተ ከበር እናደርጋለን።
ምንድን ነው?
ምን አረግ ነው? ምን ሆነ? ልጄ እኮ ነው እሱም።
ሰልችቶኛል።
ምኑ ነው የሰለቸ?
አንዴ ቅድም ያሳየኝን ነገር ይዘህ ትመጣለህ።
ምኑ ነው የሚመጣው?
ይዘውን አንዴ።
ምንድን ነው ኃይሌ? ምን ሆነ? የት ነው የምትልከው?
አምጣው፣ ለእኔ ስጠኝ ይሄንን።
ከየት አወጣኸው ደግሞ?
ምንድን ነው ያለው እዚህ ውስጥ?
ከየት አወጣኸው ነው?
እዚህ ውስጥ ያለው ሰነድ
ይሄ የግል ማህደር ነው የኔ ወንድም፣ የግል ማህደር ነው። የግል ማህደሬ ነው።
ለምንድን ነው የሰው ዕቃ የምትበረብረው?
ምን ነው አንቺ ምን አስጨነቀሽ? የአቶ ሽመልስ ልጅ ነሽ።
ምንም
ለምን እንደዚህ ትንጨረጨሪያለሽ?
አይ አክስቴን ዕቃ ባትነካካ ጥሩ ነው።
ቤት በኩል ነው አክስትሽ የሆነች።
እንዴ
እዚህ ላይ በጣም ነው ማዝነው፣ በጣም ነው ማዝነው ያገኘሁት ፋይል ሰነድ።
ምን ሆነ ነው ኃይሌ? ምንድን ለምን አወጣኸው ይሄን? እንዴ ከየት ነው ጎርጉረህ ያወጣኸው ደግሞ? ምን ሆነ ነው? ምን ፈልገህ ነው?
አንተ
በቃ እኔ ሰልችቶኛል።
ምኑ ነው የሰለቸ?
እናቴ ልጄ እየተባባሉ መወሻሸት አልፈልግም።
እና ልጅ አይደለህም እንዴ አንተስ? እንዴ ግዴታ አንተ መውለድ አለብኝ? አንተ ልጅ አይደል እንዴ ያሳደግኩ?
ልትከዳኝ ነው እንዴ?
ነግሬዋለሁ።
ምኑን
ነገርከው?
አያውቅም የምትሉት ሁሉን ነገር ያውቃል።
ምኑን ነው የሚያውቀው? ልጅ አሳልፈህ መቼም ለማንም አልሰጠህም።
ይሄ ፋይል
አሳልፈህ ለማንም እንደማትሰጠኝ እርግጠኛ ነኝ።
ይሄ ፋይል ችግር የለውም፣ በጥንቃቄ እንይዘዋለን።
አንተ ያማል እንዴ?
ምን ሆነህ ነው?
ካሜራማኖች ይህን ፋይል ትይዙልኛላችሁ።
ኧረ የግል ማህደር ነው እባክህ። አንተ ምን ሆነህ ነው?
አይ፣ አይሆንም።
የግል ማህደር ነው።
ሁሉንም ነገር ነግሮኛል።
ምኑን ነው የነገረህ? አንተ ምን ሆነህ ነው?
ይህንን ነገር አትወስጂም።
እኮ ያልተወለደ
ያዝልኝ፣ እንካ ያዝልኝ፣ ያዝልኝ። ቁጭ በይ።
አያገባክም።
አንቺ ጋር ያልጨረስኩት ነገር አለ። ቁጭ በይ፣ ቁጭ በይ፣
ምን ሆነህ ነው?
አያገባክም። በቃ
ቁጭ በይ። ከአንቺ ጋር ያልጨረስኩት ነገር አለ።
ምንድን ነው ማስዋሸ?
ቁጭ በሉ፣ ቁጭ በሉ።
ተረጋጋ እባክህ። ምንድን ነው ልጄን አስገድደህ ምንድን ነው
ይበሉ፣ ቁጭ በሉ።
አንተ ምን አይነት ሰው ነህ?
የወሰድክበት?
ምን አይነት ወሬ ነው የምታወራው?
ቤታችን በላያችን ላይ ልታሸጥብን ነው እንዴ? ምንድን ነው እሱ? የግል ማህደሬ ነው እሱ። የቤት ፋይል ምናምን ነው እንዴ? ምን ሆነ ነው እንዴ?
ምስኪን መስለክ ለካ እባብ ነህ ውስጥ ውስጡን።
እንኳን ሆንኩኝ። የተጎዳሁትን ጉዳት አይተሻል?
ምንድን ነው የተጎዳኸው? ማን የጎዳህ? እኔ ነኝ የጎዳኸው?
ታውቃለች።
እናንተማ መጫወቻ ያደርጋችሁ ነበር።
ምን ጎደለብህ? ምን ጎደለብህ?
ምን ያላረጋችሁ ነገር አለ?
እየበላህ እየጠጣህ አይደል እንዴ የምትኖረው?
ምን መኪና፣ ገንዘብ፣ ብር፣ በቃ ህይወት ላንቺ ይሄ ነዋ።
አዎ። እና ከዚህ በላይ ምን ትፈልጋለህ?
ምን አጎደለችብህ? ምን አጉድላብህ ታውቃለች?
እንዴ
አንቺ ምንም አታውቂም።
ከእናት በላይ
ኧረ
አንዴ አንዴ
ምንድን ነው አንዴ?
ሁለት የምስክር ወረቀቶችን አይቻለሁ። አንደኛው የኦርቶዶክስ ተዋህዶ ቤተክርስቲያን
አክስቴ ምንድን
የልደት ሰርተፍኬት የኪያ ቡልቱሜ።
የማን? አንተ ባለጌ!
አንደኛው ደግሞ የጋብቻ
አንተ ባለጌ! ልቀቀኝ! አንተ ባለጌ ትክደኛለህ።
ዛሬ አንድ ነገር አያረጉትም። አንድ ነገር አያረጉትም። ምንም ማስወጣት የለውም።
ከዚህ በኋላ ምንም ይፈጠር ምንም አላበላሽኝም።
አንተ አብልቼ እንደ ውሻ
የእናንተን ደም ውሻ አህያ መደበቅ ምንም አታመጭም።
አንሳላት፣ አትንካት።
ልቀቂኝ።
ወይዘሮ ፈለቁ
እናት ነኝ ብለሽ ምንም ነገር አታመጭም። አንቺ አይመለከትሽም ሲጀመር። የሰማኝ ነው።
ልቀቁት፣ ችግር የለውም።
ልቀቂኝ እኔን።
ለሁለት ልደበድባት ነው?
ከአሁን በኋላ እዚህ ቤትም አይቆይም። ለሰከንድም እዚህ ቤት አይቆይም።
እንዴ ይውጣ።
ለሰከንድም እዚህ ቤት
ደምና እንስሳትን ደበቅኩ እንጂ ሌላ ምንም አላመጣችም።
ምን ምን ምን?
ደምና እንስሳቷን በደበኩኝ ይሄ ነው።
እዚህ ቤት እንስሳ ይመጣል።
ባጎረስኩ
ማንም ያውቃል።
እዚህ ቤት እንስሳ ይመጣል።
ከምንም አንስቼ ይሄን አሳከ
የትኛው ክፍል ነው የሚመጣው? ንገረኝ፣ ንገረኝ፣ ንገረኝ።
ኪያ ራሷን ጠይቃት፣ ራሷ የምታውቀው ነገር ነው። ልቀቂኝ እኔን።
ልቀቁት እባካችሁ።
ልቀቂኝ
ና ና ና፣ አንደኛ እዛው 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 ነው።
ውጣ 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 ከቤቴ። ውጣ ከቤቴ። ውጣ ከቤቴ።
ልቀቂኝ እኔን።
አንዴ ና ና ና ና አንዴ ና ና ና ና አንተ ና አንዴ ኃይሌ እንደተነካከል ኃይሌ አንዴ ኃይሌ
ይሄ ባለጌ፣ ይሄ ባለጌ።
ይቀመጥ፣ አይመለከትሽም። አንቺ እኔ አንቺን ለመርዳት በሞከርኩ
ምንድን ነው በሽተኛ ናት እንዴ የምትረዳት? ተቸግራለች እንዴ? አልተቸገረችም እኮ፣ ችግርተኛ አይደለችም። ለምንድን ነው የምትረዳት? እኔ እናቷ አለሁላት እኮ።
ምንድን ነው እየተፈጠረ ያለው ነገር?
አዎ በቃ እኔ እናቴ ያለሁላት፣ ምን እኔ አለሁላት። ምን ችግር አለ እንግዲህ? አልተቆመጠች አልተቆረጠች፣ ያው እንደምታያት እሷ ናት።
ኪያ ምንድን ነው የደበቅሽን?
ምንም አልደበቅኩም። በቃ
ኪያ ቡልቱሜ እም?
የሰው ልጅ ሁለት አባት ሊኖር አይችልም? ይችላል።
ይችላል።
ለምን አይችልም?
ኪያ ተይ፣ እኔና አንቺ እንደዚህ ነው ያወራ ነው። ኪያ እኔና አንቺ እንደዚህ ነው ያወራ ነው።
ይሄ ባለጌ ባለጌ። ድሮም የሰው ልጅ ማሳደግ እኮ አይ የሰው ልጅ ማሳደግ ዞሮ ይነክስሃል እኮ።
እርሱ ዝም ይበል። ጣልቃ ይግቡ።
የሰው ውሻ ውሻ ነው። በቃ የሰው ውሻ ዞሮ ይነክስሃል። ይሄ ባለጌ ባለጌ።
ተጠቀሙበት። ለምንድን ነው ለምንድን ነው ሊደብቁ የፈለጉት?
ጠቀምኩት እንጂ ጠቀምኩት እንጂ ሰው አረኩት።
እዚህ ቤት እየተፈጠረ ያለው ነገር ምንድን ነው?
የሚይዘውን መኪና አይተሃል? ሰው አረኩት እኮ ከትቢያ እኮ ነው ያነሳሁት። ማደጊያ ቢስ መሄጃ ቢስ። ይሄ ወራዳ እንዲያዋርደኝ።
ተረጋጊ አንቺ።
ባለጌ በፈጣሪ ጉድ ጉድ ጉድ።
ሁለት ጥያቄ ነው እንድትመልሱልኝ የምፈልገው። አንደኛው ለምንድን ነው ይህንን ነገር መደበቅ ያስፈለገው? ኪያ የእርሶ ልጅ እንደሆነች እያወቁ ለምን መደበቅ ፈለጉ? ሁለተኛ ደግሞ ይህ መንፈስ መነሻው ምንድን ነው? ምንድን ነው ያልጠራው ነገር?
የእኔ ልጅ ኪያ ልጄ መሆኗንማ ነግሬሃለሁ እኮ፣ አልነገርኩህም? ነግሬሃለሁ እኮ።
አልነገሩኝም።
ልጄ ናት ልጄ ናት ብዬሃለሁ።
እየቀባጠሩ ነው። አልነገሩኝም። አልነገሩኝም።
ልጄ ናት ምንድን ነው?
አልነገሩኝም። እየዋሹ ነው። አሁን ደግሞ ኪያ እውነቱ ሲታወቅበት ኪያ ልጆት እንደሆነች ሳውቅ
ልጄ ቅድምም እኮ ልጄ ናት፣ ከልጅነቷ ጀምሮ ልጄ ናት አልኩህ እኮ። አልገባህም? ምን ነገር ታዞራለህ? ወዴት ወዴት ነው የምታዞረው? ይሄ ልጄ ናት አልኩ። ከበፊትም ያሳደግኳት ልጄ ናት ብዬ አልኩ። ታዲያ አይገባህም እንዴ? ታዲያ እንግዲህ የምታየንን እንግዲህ እናትና ልጅ አንመስልም ስታይን።
ወጣት ኪያና ወይዘሮ ፈለቁ። ኪያ ሁለት ባል እንደነበረሽ ጭራሽ ደግሞ ያላገባ የምስክር ወረቀትም አለሽ።
መጀመሪያ ባል አልነበረኝም። የመጀመሪያ ባል ከተባለም እንዲሁ ተዋደን ነበረ። ግን ራሱ ነው ጥሎኝ ሄዶ አልፈልግም ብሎ።
እሺ ከደረጀ ጋር ደረጀን ነው የማውቀው። እኔም ደረጀ ነው ወደዚህ ጉዳይ ላይ ወደዚህ ውስብስብ ጉዳይ ላይ ከተተኝ። ደረጀ ስልክ ስደውልለት አያነሳም። ደረጀ የት እንዳለ አይታወቅም።
እኔም አላውቅም። ከእሱ ጋር ተለያይቼ ራሴን ቤት ተከራይቼ እየኖርኩ ነው። ቤቱን ጥዬለት ነው የወጣሁት።
ማለት ጥዬለት አልገባኝም።
ጥዬለት ነው ቤቱን ትቼለት።
ይሄማ ምን የጋራ አይደለ ቤቱ?
አይደለም፣ የራሴ ቤት ነው።
ደረጀ ሀብታም ነው።
የምን ሀብት? እኔ መጀመሪያ ደስ ስላለኝ ነበር አብረን መኖር የጀመርነው ሳንጋባ ምንም
ወይዘሮ ፈለቁ ሀብታም ነው።
እንኳን ጥላለት የወጣች ምን ያደርግላታል ደግሞ? እንኳን እሱ አሁን ደግሞ በሰርግ ነው ምድራት ከፈለግኩ አሁን በሰርግ በቃ እንደሱ ነው። ምን ያደርግላታል?
የሚሄድበት ስለሌለው ቤቱን ጥዬለት እኔ ሌላ ቦታ ተከራይቼ መኖር ጀመርኩ።
እዛ ቤትም መጥቶ እንደማያውቅ በተለይ ይህንን 3 ቀን ስልክ እያነሳልኝ አይደለም። እዛ ካሉ ጎረቤቶች ጋር የሆነ ነገር እንኳን ቢፈጠር ችግር ስልክ ተቀባብዬ ነበር ከሶስቱ ጎረቤቶች ጋር መጥቶ አያውቅም። ያው ሰራተኛዋ እንግዲህ እኛ ለሰራተኛዋ ሽፋን ከለላ ብዙ ነገር አድርገንላታል። ስለ እሷ እንደዚህ እንደዚህ ማውራት አልፈልግም፣ እንዲወራም አልፈለገችም። ግን አሁን የተደበቀውን ሁለት ነገር ንገሩኝ።
ምንም የተደበቀ ነገር የለም እኮ በቃ ሁሉም ነገር አውቀኸዋል። እናቴ እሷ እንደሆነች በቃ ሌላ ምንም የተደበቀ ነገር የለም።
ምን የተደበቀ ነገር ይኖራል ብለህ ነው? አሁን ደግሞ ሌላ ነገር የተደበቀ ነገር አለን እንዴ? የለንም እኮ። ፍትፍት አድርገህ አውጥተህ እንደዚህ እንዲህ ህዝብ ላይ አቀረብከን። እንግዲህ ህዝብ በለው እንግዲህ ይሄን ሁላ ነገር አንተ ሌላ ስራ የለህም እንዴ? በቃ ይኸው ልጄን ደግሞ እንደዚህ ታሳቀቃታለህ። ለምንድን ነው የምታሳቀቃት? በቃ ልጄ ናት። በቃ ይሄን አይደል ማወቅ የፈለግከው? በቃ ልጄ ናት። በቃ ምን አይነት ስቃይ ነው? ስለ ትዳሯም ስለ ምኗም ለምን ታወራለህ?
እኔ አሁን እያልኳቸው ያለሁት ሁለቱን ጥያቄ መልሱልኝ ነው። በመጀመሪያ ደረጃ ለምን ይህ እውነት ተደበቀ? ኪያ የእርሶ ልጅ መሆኗ እንዳይታወቅ። ሁለተኛ ደግሞ መንፈስ የሚባለው ነገር ጥንስሱ ምንድን ነው? እንዴት ይሄ ነገር ሊፈጠር ቻለ? እንግዲህ እናትየው በእኔ ያደረ መንፈስ ነው በልጄ ያደረው።
ምን ያመጣል? እስከ ሌሊት ድረስ ከቆየ እሱም
አይ ስለማታውቂው ነው።
ምንም አያመጣም። ምንድን ነው አሁን የምትፈልገው ከኛ?
እውነቱን እንድትነግሩኝ ነው የምፈልገው። እዚህ ቤት መቆየት አልፈልግም። እውነቱን ንገሩኝና እኔም ዞር ማለት ነው የምፈልገው።
ይኸውልህ የደበኳት እሷንም ብዙ ችግር ደርሶብኝ ነበር። ሰዎች ራሱ አግልለው ነበር። ብዙ አግልለውኝ እንዲህ እንዲህ አይነት ነገር ብለው ያው እንግዲህ በጣም አግልለው ነበር። እንደምታውቀው ከሀገር ሀገር ከአንድ ቦታ አንድ ቦታ ቤት እየሰራሁ እንዲህ የሆንኩ እያየኸኝ ነው። በቃ እሷንም የደበኳት እሷንም ደግሞ ለመደበቅ የጣርኩት መንፈሱ እሷ ላይ ያለ ብለው ሰውም እንደኔ ጥላቻ እንዳያድርበት ብዬ ነው። ልጅቷንም እንዲህ የእኔ ልጅ አይደለችም ብዬ እንደውም ለሰዎች እንትን ያልኳት ለምን ካወቁ ደግሞ ልጅቷንም ይገሉብኛል ብዬ አንድ ነገር ያደርጉብኛል ያገሉብኛል ብዬ እኔንም እንደምታውቀው በቃ በጣም ነበር ያገለሉኝ። ብዙ ቦታ ነው ያገለሉኝ።
አይዞሽ ተረጋጊ።
እንደምትለው ቀላል አይደለም። ይሄ በቃ ሲወርድ ሲዋረድ የመጣ ነው እና ምን ብለህ ከሰው ጋር ታወራዋለህ? ሰፈሩን አግልለውናል። እንደምታየው ሁሉ ነገር ያው ትርጉም የለውም። መኪናም ቢኖርህ ቤትም ቢኖርህ ምንም ቢኖርህ ትርጉም የለውም። ለዚህ ነው ያኛውንም የካደኝንም ልጅ ያሳደግኩት ከአባቱ ተቀብዬ አደራ ልጅ። የሰው ማግለል እንዳለ ሆኖ እኔ በቃ ከምንም በላይ ማረሳት አበሩ በቃ የህይወቴ ምንም ናት ልበል፣ ሚስጥሬን ድብቅ አድርጋ።
ኪያ እነሱ ጋር ነው ያደገች።
አዎ፣ ሽመልስም ቢሆን ጥሩ ሰው ነው ብታይ፣ በቃ ሚስጥሬን ደብቀው እና እነሱ በጣም ጥሩዎች ናቸው። ሚስጥሬን ድብቅ አድርገው እንደ እህት እንደ ዘመድ አይተው ልጄን ባደራ መልክ ተቀብለውኝ እኔም ደግሞ ብቸኛ እንዳልሆን ብዬ፣ ሰውም እያገለለኝ ብቸኛ እንዳልሆን ብዬ ይሄንን ልጅ አሳደግኩኝ። ኃይሌን እንደዚህ አሁን አውጥቶ እንዲህ ገበናዬን ሊጥ እንዲህ አድርጎ ሊያዋርደኝ፣ ማዋረድ በለው። እነዛ ትልልቅ ሰዎች እንኳን ስንት ዓመት ልጄን ሲያሳድጉልኝ የነበረው እንኳን ሚስጥሬን አላወጡም እስካሁን ድረስ፣ እንዴት አይነት ጥሩ ሰዎች እንደሆኑ። በቃ ከእናት ልጅ በላይ ናቸው እነሱ። እና ይኸውልህ አካባቢ የሚያውቅ የለም። እኛም ከቦታ ቦታ እየቀየርን ነው። ከቢሾፍቱም ለቅቄ የመጣሁት አሁን ሰው ስለማያውቀኝ ነው ድብቅ ብዬ።
ኪያ የተወለደችው ቢሾፍቱ ነበር?
ያው እዛ ነበር የተወለደችው። እዛ ነበር የተወለደችው። ከዛ በኋላ ብዙ ቦታም ሄጃለሁ። ብዙ ቦታም ቤት እየተከራየን እየተከራየን አሁን ነው የገዛነውን ቤት እየሸጥን እንደገና ነው የምንመጣው። እንዲህ ሰው እያገለልን በቃ ሰው ያቀብናልም እያልን፣ ስለዚህ ወደን አይደለም። አንተም ደግሞ ተረዳኝ ልጄ። በቃ ሰው ስለሚያገለን ነው። በጣም ነው የሚያገለን። እኛ ገዝተን አይደለም፣ በሳንቲም ገዝተን አላመጣነውም። በቃ ተሰጥኦ ነው፣ ከላይ ነው የመጣው ሲወርድ ሲዋረድ።
ይኸውልህ በቃ ሁሉንም ነገር እሷ እንዳለች ነው። እኔ እናትና አባቴ አክስቴ ነው፣ እሷን እንኳን ምላት እናቴ ብያት አላውቅም። እናትና አባቴ ልጅ መውለድ አይችሉም ነበር። ከዛ በኋላ እኔን ለእነሱ ሰጠች። ማለት እኔም ካደግኩኝ በኋላ ነው የሰማሁት። ቢሆንም ግን እናቴ ክፉ ናት ማለት ወላጅ እናቴ ክፉ ናት እያልኩኝ አይደለም። እነሱም ውሸታሞች ናቸው ማለት አይደለም። እኔን ለማሳደግ በጣም ብዙ ነገር ሆነዋል። በጣም ብዙ ነገር ለፍተዋል። እና እኔ እነሱ እናትና አባቴ አይደሉም ማለት አልችልም። በየትኛውም ሁኔታ ከእናትና ከአባት በላይ ነው ሆነው ያሳደጉኝ። ስንት ነገር አድርጊያቸው ስንት ነገር እንደሆኑልኝ አንተም አይተሃል አይደል? ስለዚህ እኔ እናትና አባቴ እነሱ ናቸው። እናቴ እችኛዋም ወላጅ እናቴን ብትሆን ለእኔ አክስቴ ናት። ተረዳኸኝ አይደል? ይህንን በእኛ ቦታ ስትሆን ብቻ ነው ይህንን እውነት ልትረዳው የምትችለው፣ ይህን ስሜት ሊገባ የሚችለው። በጣም ልጅ እየፈለክ ልጅ አለማግኘት፣ ከዛ ደግሞ አንድ ልጅ ስታገኝ እንዴት አድርገህ ማሳደግ እንዳለብክ፣ እንዴት አድርገህ መንከባከብ እንዳለብክ እና ልጅ አይደለችም ማለት ደግሞ በጣም የሚደብር ነገር ነው። ማለት በቃ ልጃቸው ነኝ፣ እኔ የእነሱ ልጅ ነኝ። ምንም የተለየ ጉድ የሚያስብል ነገር አይደለም። ፋይሉን እስከ መውሰድ በጣም ትልቅ ነገር እንዳገኘክ እንደዚህ የሚያስኮን ነገር አይደለም። እነሱ ናቸው ለእኔ እናትና አባቶቼ። ይህንን አልነገር ደግሞ እኔ የከሌ ልጅ ነኝ ስል ቢሰሙ በጣም ነው የሚከፋቸው። ምክንያቱም ይህንን እውነት እኔ እንደማውቅ እነሱ ራሱ አያውቁም። አክስቴ ናት የነገረችኝ። ስለዚህ እንደዚህ መሆን አስፈላጊ አይደለም። አንተም ተረጋጋ፣ ለማገናዘብ ሞክር።
ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? የዛሬ ቪዲዮ ይሄን ይመስላል። እስከ ፍጻሜ ድረስ አብራችሁን ስለሆናችሁ እጅግ አድርጌ አመሰግናችኋለሁ። ትማሩበታላችሁ ብዬም ተስፋ አደርጋለሁ። አዲስ የሆናችሁ subscribe፣ like እና share በማድረግ እንዳይረሱ። ወዳችኋለሁ።